ምስክርነታቸውን ተመሳሳይ ከካምብሪጅ ዩኒቨርሲቲ ክሪስቶፈር ክላፓም ጋር ይስማማሉ። ቃሉን እነሆ። ጥሬ ትርጉሙ የሚከተሉት፦ ወልቃይት ጠገዴ በተፈጥሮ የተካለሉበት ሰቲት ተከዜ ወንዝ ውስጥ ወደ ውስጥ ገብተው በትግራይ የተገዙበት በታሪክ ውስጥ አንድም ጊዜ አልነበረም፣ ግን የጎንደር ሰሜን ነበሩ ሲሉ በአንድነት ያረጋግጣሉ። የአፄ ዮሐንስ ልጅ ልጅ ልዑል ራስ መንገሻ ስዩም እንዳረጋገጡት የትግራይ ወሰን ተከዜ እንጂ ተከዜን ተሻግረው ያሉት ወልቃይት ጠገዴ አይደሉም ብለዋል። አሁንም ቢሆን ወልቃይት የማንነት ጥያቄ ከ50 ሺህ ሰው ፊርማ አሰባስበው ነው ፌዴሬሽን ምክር ቤት የሄዱት። እንዲህ ይሄ ሁሉ ጫና ወከባና ግድያ ባለበት በዚህ ወቅት 50 ሺህ ሰው ፊርማ ማሰባሰብ ከቻሉ ነጻነት አግኝተው ሁሉም ነገር ቢንቀሳቀሱ ምን ያህል ሰው ፊርማ ማሰባሰብ እንደሚችሉ መገመት ቀላል ነው። ያለው እውነታ ይሄ ነው። አሁንም ከላይ የጠቀስኳቸው ፕሮፌሰር ክላፕማን ቋንቋ ልጠቀምና ወልቃይትና ጠገዴ በኢትዮጵያ ታሪክ የትግራይ ስር ሆነው አያውቁም። ለመጀመሪያ ጊዜ በትግራይ ስር እንዲካተቱ የተደረገው በ1994 ኢህአዴግ ኢትዮጵያን በጠመንጃ ኃይል ከተቆጣጠረ ጊዜ ወዲህ ነው። ታዲያ እውነታው ይህ ሆኖ እያለ በመግቢያችን እንደገለጽነው ሚኒስትር ቴድሮስ አድሃኖም ችግሩ ቢከሰት መንግስታችን በሰከነ መንገድ እየተፈታ ይገኛል ሲሉ በህወሓቶች መዝገበ ቃላት በሰከነ መንገድ መፍታት ማለት አፋኝና ገዳይ በሌሊት ከእንቅልፍ ቀስቅሶ ተኩስ መክፈት ይሆን? ምናልባትስ የህዝብ የማንነት ጥያቄ አቅራቢ ወኪሎችን እንደ ወንጀለኛ ከያሉበት እያደኑ ማሰር፣ ማጋዝና መግደል፣ እንዲያም ሲል እንደ ዕድል ሆኖ ፍትህ እንደ ሰማይ በራቀው የኢትዮጵያ ፍርድ ቤት የፈጠራ ክስ መስርቶ የሐሰት ምስክርና ማስረጃ ሰልጥኖ በግንቦት ሰባትና ከሻዕቢያ ጋር ሳይተዋወቁ በግድ አስተቃቅፎ ቀሪውን ህዝብ በማሸማቀቅ ዝም ማሰኘት ይሆን? ወይንስ ደግሞ በሚሊዮኖች የታደሙበትን የተቃውሞ ሰልፍ ጥቂት በሚል እያብጠለጠሉ ሰልፉን ያደራጁት የውጭ ኃይሎችና አስመራ ነው በማለት ማብጠልጠል፣ በኃይል ለመደፍጠጥ በንጹሐን ላይ በመተኮስ የእነዚህን መልስ ያው በለመዱት በፌስቡክ መስኮቶ አለያም በኢቢሲ ቢገልጹት እንወዳለን። ከዚህ በታች ደግሞ ዋናው ፍሬ ነገር ወልቃይት አማራ ነው ብለው የሐሰት ፕሮፓጋንዳ የሚነዙ ወገኖች ከትግራይ ወንድሞቻችን ጋር ለማጣላት ነው ሲሉ እንደ ኮሜዲያን የተጫወቷት ቀልድ ነበረች። እውነት ቀልድ ላለመጫወቱ እርግጠኛ ባንሆንም ካላበደ በቀር ዱባ ቅል አይጥልም የምትለዋን ብሂል ገላጭ አረፍተ ነገር ተገቢ ሆኖ ተመልክተናታል። በእርግጥ እርስዎ አይፈረድቦትም። ታሪክ አለማጥናቶ ብቻ ሳይሆን ታሪክን የሚጠላ የነፍስ አባት ደቁነው ረዥም ታሪክም ያላት ሀገራችንን በ100 ዓመት በገደበ ግልብ እውቀት በጠነሰሰ መሪ ተቃኝተው ያደጉና ለአቅመ አዳም የደረሱ ሰው በመሆኑ ጭምር ነው። ሌላው አስቂኝ ንግግሮ እንመልከት። ድርጅቶ ህወሓት ከበረሃ በነበረበት ወቅት በሩቅ የሚሳሳላትን ወልቃይትን እንደ ጎመጃ አንበሳ ዘሎ ለመዋጥ ተመኝቶ አቅሙ ሲጠነክር በኃይል ወሮ በመሃል ትግራይ ሰው እያመጣ ሲያሰፍርና ነባሩን ህዝብ እንደ Red Indians በሽራሮና በበርካታ እንደ ጀርመን ናዚ በሀበሻ ምድር በገነባቸው ጌቶ እያሰቃየ ሲገድል ጉልበት ያለው እግሬ አውጪኝ ብሎ ወደ ስደት ሲጣል መኖሩን እያወቁ ጭራሽ በእንግድነት ባደራችሁበት ቤት ውስጥ ምን ያምርሃል ማለት ሲጀምሩ ይህ ምጸት ሳቅ አሳቁን። በእርግጥ አንድ እውነት የመጨረሻ ላይ ለመናገር ሞክረው ግን መካከል ላይ እግረ ሸፋፋ አደረጉት። እውነት የትግራይና የአማራ ህዝብ ለማጣላት ማንም ቢሞክር የሚሳካለት አለመሆኑን ነበር። ለዚህ ለብዙ ሺህ ዓመታት ለአንድ ቤተሰብ አባል ሆኖ የኖረውን ህዝብ በሰላማዊ ግንኙነት ሳንክ የፈጠራችሁበት እናንተ መሆናችሁን አለመረዳታችሁ ነበር ክፋቱ። ዛሬ ይህን ነገ የተፈጸመ እየተፈጸመ ባሉትና ነገም በእናንተ ግብዓተ መሬት ለማቅረብ በጋራ መላው የኢትዮጵያ ህዝብ ተነስቶ እንደማይቀረው የታሪክ ቦታችሁ እስካልመለሳችሁ ድረስ የምትፈጽሙት ነውረኛ ገመና ተጠያቂዎች እናንተና እናንተ ብቻ ናችሁ። ለመሆኑ ህወሓት ምን ያህል ሀፍረተ ቢስ መሆኑን የበለጠ የተረዳንበት የንግግሩ አካል ትናንት የቀረጻችሁት የማደናገሪያ የፌዴሬሽን ህግ በማንኛውም ሰው በየትኛውም የሀገሪቱ ክልል በመዘዋወር የመኖርና የመስራት ሀብት የማፍራት መብት አለው። ስለሆነም የአማራ ህዝብ ወደ ወልቃይት ገብቶ መኖር መስራት ይችላል። በጣም የሚያበግን ንግግር። እውነት ልንገሮ የእንግሊዙን እውቅ ኮሜዲያን ሚስተር ቤንን ነው የመሰሉን። ታዲያ እንዲያው በማሽሞረስ ቢሆን ምን ነው ትናንት ድርጅቶ የአማራንና የኦርቶዶክስን እምነት አከርካሪ ሰብረነዋል ብሎ በፎከረ ማግስት በተለያዩ የሀገሪቱ ክፍሎች እናንተ በሌሎቻችሁ አማካይነት በሰጣችሁት ስውር መመሪያ የአማራ ህዝብ በየደረሰበት እንዳበደ ውሻ እየተቀጠቀጠ ለዘመናት ከኖረበት ቀዬ ወደዚች ዓለም እንደመጣበት ቅጽበት ባዶ ራቁቱን ሜዳ ላይ ሲወድቅ ይህችን አንቀጽ ጠቅሳችሁ መፍትሄ አልሰጣችሁትም ነበር?
ይህንን ያስፈጸሙ አካላት ቅጣትና ከስራ መባረር ይልቅ እነ ሽፈራው ሽጉጤና የመሳሰሉትን ወደ ላይኛው የስልጣን ጫፍ ስታንጠለጥሉት የመመልከታችን እውነታ ውሸት ነው? ዛሬ የተነሳንበት ርዕስ ወልቃይት የማን ነው በሚል ርዕስ እንጂ የህወሓትን ገመና ለመዝገን መሞከር አባይን በጭልፋ ስለሚሆን በዚች ስንኝ ልሰናበት። መታረቅ ይሻላል የበደለ ክሶ የቀማ መልሶ፣ ኑሯለኝ አትበል የኔ ጎጆ ፈርሶ ብሏል የኪነቱ ሰው። ከዜማው ጋር ቸር ይግጠመን።
ይሉኛል። ሆዴን እየከፋው ቢያስራን ይሉኛል። አሁን ለማፈርሰው ምን ያረግልኛል? ኧረ ገዳይ ኧረ ገዳይ ኧረ ደገን ኧረ አገሬ ኧረ ጎንደር ስሜን አርማጭሆ ወልቃይት ጠገዴ ኧረ ደኑን ኧረ በሬውን ኧረ አገሬ ታቀበት ጠላቴን ወዳጄን መስለህ መስለህ ስጋት ውስጥ የሚደርስ ስታበጥርህ ኧረ ደኑ ኧረ ገዳይ በቆሎን ብዘራው በቆሎ ብዘራው ሸለቀቀው ባቄላ ብዘራው ወፉንም ጠረጠረው ተልባ ልዝራ መሰለ ሸርታታ ቀጠው። ኧረ ገዳይ ኧረ በሬውን ውሃው ቢጨመር ጠላው ብሎ ይበጥበጥ ውሃው ቢጨመር ኧረ አገሬን ውሃው ቢጨመር ጠላው ቢበጥበጥ እንዴት ማር ይላሉ ገና ሳይቆረጥ።
ይበጥበጥ ይበጥበጥ
ኧረ ደኑ ኧረ አገሬን አይዞህ ተጓዝ ተጓዝ ተራመድ ይሉኛል። አይዞህ ተጓዝ ተጓዝ ተራመድ ይሉኛል። መቋሚያ ያጣ ሰው ጥግ ሴት ያገኛል። ኧረ ገዳይ ኧረ ገዳይ ኧረ አገሬ ኧረ ጎንደሩ
ኧረ አገሬ ጎንደር በላተ
ኧረ በሬው ተልባ ጠጣሁና እየተበጠበጠ ተልባን ጠጣሁና እየተበጠበጠ አላስቀምጣለኝ ሆድ እየቆረጠ ኧረ ገዳዬ ኧረ ደሜ ኧረ በሬው
ኧረ በሬው
ከሰከረ መጠጡን እየጠጣ ድመት ከሰከረ መጠጡን እየጠጣ እንዴት ሊደረግ ነው አይጥም ቀን ሲመጣ። ኧረ ጎራ
እረኛ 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 የማያስቀምጥ የማያስተኛ እምቢንጃ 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 አጎፈ ጎፈ ልቤ እንዳሙጫ እኔ ዘንድሮ መክረሜ ነኛ እምቢ እምቢ በለ እምቢ በለ። ምን ታደርገዋለህ? እንዲያ በላተህ እምቢ በላተህ። ያ ያ እምቢ በል ታደርገዋለህ። የልድረስ እምቢ በል እምቢ በል።
ኧረ ደኑን ኧረ በሬው ኧረ አገሬ ወይ ሸበል በረንታ ነው ደኔ ደኔ ኧረ እናንተ እነሴና ነፍሴ ጎንቻና ሳር ምድር ኧረ አገሬ ኧረ ደኑ ደኑ ደኔ ቋሪት ደጋ ዳሞት ኧረ ደኑ ኧረ አገሬ ኧረ ደኑ አሞራ አረገሬን በርቀኝ እናሞራን ማቻከለን ጎዛምን ደኑ ደኑ
ደኑ ደኑ
ረግቷል መስሏቸው ያንን ወተት ገፉት ያንን ላያገኙ እንዳሸፍቶት። ኧረ ደኑን ኧረ በሬውን ኧረ ገዳይ ዝም ብለህ ታለህ ኧረ ገሬን
ኧረ አገሬ አገሬ በላቸው።
ዝም ብለህ ዝም ብለህ ታለህ ስገፋ ነው ስበደል አገሬ ታውት ኑሮ ይቅር ልግባ ወደ ዱር። ኧረ ደኑን ደኑን መስማማት ይሻላል፣ መስማማት ይሻላል። ኧረ አገሬ ደኑን መተከልን ዳንግላ አቤት መንቷ ወደዚህ ደም የደኔው መስማማትን ይሻላል። የበደለ ክሶ የቀማ መልሶ ኑሮ አለኝ እንዳትለየን የትዳር ፈርሶ።
የበደለ ክሶ
ኧረ ደኑን ደኑን እንሰራለን ማለት እናድጋለን ማለት እንሰራለን ማለት እናድጋለን ማለት ናርጎናል ደካማ እናውቅበት ነበር የቁልቁለትማ። ኧረ ደኑን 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 ተውት ኑሮው ይቀር በሮችም ላሞችም ይሸጡ ላሳያቸዋለን እነሱ ከመጡ ከመጡ። ኧረ ደኑን ኧረ ደኑን ኧረ ደኑን ኧረ በሬው ኧረ አገሬ
ኧረ አገሬ አገሬ በላቸው።
ኧረ ደኑን ኧረ በሬውን ኧረ አገሬን
ኧረ
ጥርስ የገለጠ ሳቄ ሳቄ እየመሰለኝ ጠላቴን ስጠብቅ ወዳጅ የገደለኝ። ኧረ ደኑን ኧረ በሬውን ልጅ ማሳደጋችን እንዲህም ኑሯችን ልጅ ማሳደጋችን እንዲህም ኑሯችን ምቾታችን ብለን ዝም ብለን አየነው እንዲህ ተበድለን ተበድለን ተበድለን።
እሚ በላቸው፣ እሚ በላቸው፣ እነዛ ሁሉ እንዲገርማቸው አገሩ ወዲያ መሀልነሴ ነፍሰ ሰለፌ እንደ ስላሴ። እሚ በላቸው፣ እሚ በላቸው፣ እምጨን ተወልዶ እምጨን ያደገው፣ ጎጃም ተወልዶ ጎጃም ያደገው፣ እንደ አራስ ነብር ደም